ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በዚህ የመረጃ ሰዓታችን ኬንያ ጦሯን ወደ ኢትዮጵያ ድንበር ማስጠጋቷ ተሰምቷል። በዝርዝር ከምናያቸው መረጃዎች መካከል አንዱ ነው። በኢድ አልፈጥር በዓል ላይ የጭስ ቦምብ ማፈንዳት የተጠረጠረው ፖሊስ ፍርድ ቤት መቅረቡ ተሰምቷል። የዚህንም ዜና ዝርዝር ይዘናል። አንድ የመንግስት ኃላፊ መገደላቸው ተሰምቷል። የዚህን መረጃ ዝርዝር ወደ እናንተ የማደርስ ይሆናል። ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑ ተሰምቷል። ሌላው በዚህ የመረጃ ሰዓታችን የምናየው ዜና ይሆናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑ ተነገረ። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት እየተካሄደ ባለው ጦርነት ልጆቻቸው ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ለቢቢሲ ተናግረዋል። ቢቢሲ ያነጋገረው አንድ የትግራይ ተወላጅ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩ ገልጿል። ለራሱና ለቤተሰቡ ደህንነት ሲል ስሙ እንዳይጠቀስ የጠየቀው ወጣት ቢያንስ ከቤተሰብ አንድ ሰው ውትድርና መላክ አለበት፣ መዋጣት አለበት የሚል ሕግ እንዳለ ተናግረዋል። ወደ ቀጣዩ ዜና ሳልፍ የደራሼ ልዩ ወረዳ ዋና አስተዳዳሪ ተገደሉ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮንሶ ዞን የደራሼ ልዩ ወረዳ ዋና አስተዳዳሪ አቶ ጆበርና አሰፋ በታጣቂዎች መገደላቸው ተሰምቷል። የወረዳው ሰላምና ጸጥታ ቢሮ ኃላፊ እንደተናገሩት ከአካባቢው ባለስልጣን ግድያ ጋር በተያያዘ አራት ተጠርጣሪዎች በቁጥጥር ስር ውለዋል። በአካባቢው የመንግስት ከፍተኛ ባለስልጣን ላይ ግድያ ሲፈጸም ይህ ለሁለተኛ ጊዜ ነው። ባለፈው መጋቢት ወር በሰገን ወረዳ በኮንሶ ዞን የወረዳው ገቢዎች ቢሮ ኃላፊ የነበሩት አቶ ገረሙ ገለቦ በአንድ ሆቴል ውስጥ ከጓደኞቻቸው ጋር ሲመገቡ በጥይት መገደላቸው ይታወሳል። ከትናንት በስቲያ በተከበረው የኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት የተጠረጠረው ፖሊስ ፍርድ ቤት መቅረቡ ተሰማ። ተጠርጣሪ ኮንስታብል አምቡላ ኡቴ የፌዴራል ፖሊስ አድማ ብተና ዘርፍ አባል ሲሆን በሳምንቱ መጀመሪያ አካባቢ በተከበረው የኢድ አልፈጥር በዓል መገባደጃ ላይ በፈነዳው የአድማ በታኝ ጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ ነበር። በዛሬው ዕለት ደግሞ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት መቅረቡን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ተጠርጣሪው የተከሰሰው የጭስ ቦምቡ እንዲፈነዳ በማድረግ በተፈጠረ ሁከትና ብጥብጥ በመንግስትና በግለሰብ ንብረት ጉዳት በመድረስ ነው ተብሏል። ኮንስታብል አምቡላ ኡቴ በበኩሉ በዕለቱ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆ በድንገት በመፈንዳቱ እንጂ ሆን ብሎ እንዳላደረገው ገልጿል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ተለዋጭ ቀጠሮ ሰጥቷል። ኬንያ ጦሯን በኢትዮጵያ ድንበር አቅራቢያ ወዳለው ቀጠና አሰማራች። በኬንያ የጎሳ ግጭት መፈጠሩን ተከትሎ በሺዎች የሚቆጠሩ ፖሊሶችና ሌሎች የጸጥታ አካላት መረጋጋት በጠፋበት የሰሜን አውራጃ ማርሳቢት ግዛት ማሰማራቷን አስታውቃለች። በድንበር አካባቢው ለተፈጠረው የጸጥታ ችግር መባባስ ድርቅ፣ የፖለቲካ ውጥረትና ከጎረቤት ሀገር ኢትዮጵያ የጦር መሳሪያ ዝውውር መኖር መንስኤ ናቸው ሲል የኬንያ መንግስት ተናግሯል። በቀጣይ ወር የሌሊት የሰዓት እላፊ እንደሚተገበር የተገለጸ ሲሆን ትጥቅ የማስፈታት ዘመቻም እንደሚጀመር ተገልጿል። በአፍሪካ ቀንድ አካባቢ በተከሰተው ድርቅ ክፉኛ ከተጎዱ አካባቢዎች አንዷ በሆነችው የኬንያዋ ማርሳቢት ግዛት የከብት ዘረፋ በከፍተኛ ደረጃ መጨመሩ ተገልጿል። በመጨረሻም በኢትዮጵያ 446 ኢንዱስትሪዎች ስራ ማቆማቸውን የኢንዱስትሪ ሚኒስቴር መናገሩን አዲስ ስታንዳርድ ዘግቧል። ኢንዱስትሪዎቹ ስራ ያቆሙት በሰው ኃይል፣ በገንዘብና ግብዓቶች እጥረት እንዲሁም መንግስት የተቀናጀ ድጋፍ ባለማድረጉ እንደሆነ ሚኒስትሩ መላኩ አለበል ተናግረዋል። አቶ መላኩ ይህን የተናገሩት ኢትዮጵያ ታምርት በሚል በተዘጋጀው ሀገር አቀፍ መርሃ ግብር ላይ ነው። ለአንድ ዓመት የሚቆየው መርሃ ግብር ዓላማው ከክልሎች ጋር በመተባበር ከስራ ውጭ የሆኑ ኢንዱስትሪዎችን እንደገና ወደ ስራ የሚመለሱበትንና ስራ ላይ ያሉት ምርታማ የሚሆኑበትን ዘዴ ማፈላለግ ነው።
ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።